የሀገራቸውን የተፈጥሮ ጸጋ ተጠቅመው ችግሮችን ለመፍታት ይጥራሉ።
ብቃት ያላቸው lake ኦች አሉን ወይም ሀይቆች አሉን።
እንደ ሀገር ግን መረዳት በሚገባን መጠን አልተረዳንም።
የሀገርና የትውልድ ጉዳይ እረፍት ይነሳቸዋል።
በአካልና በአእምሮ የዳበረ ትውልድ መገንባት ይችላል።
ሀብቴ በትክክል በጥናት የተመረኮዘ ነገር ነው ያስቀመጠው።
ኃላፊነቱን እየተወጣ ያለ ሰው ነው። በዚህ ይገታል፣ በዚህ ይቆማል ብዬም አላስብም።
እንዳንራመድ ቀይዶ የያዘንን ችግር ለመፍታት ተግተው ይሰራሉ።
90% ቀንጨራነትን ለዓለም የሚያበረክቱት 33 ሀገሮች ብቻ ናቸው። ከነዚህ ውስጥ ኢትዮጵያ አንዷ ናት።
የልጆችህን መጨረሻ መጀመሪያ ነው የምትሰራው።
ጥናቶቹን ሁሉ ካየህ ማህበረሰብ ተኮር ናቸው።
ለወደፊት ዕጣ ፈንታችን መቃናት መፍትሄ ናቸው ብለው የሚያስቧቸውን ሀሳቦች ሳይሰስቱ ያጋራሉ።
የኢትዮጵያ ንግድ በከፍተኛ ደረጃ በመበላላት ላይ የተመሰረተ
ከፖሊሲ ጉዳይ ጀምሮ እስከ የዕለት ኑሯችን ድረስ ነው ችግሮቻችንን ነቅሶ ያወጣ።
በባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት ቅጥር ግቢ ውስጥ ተገኝቻለሁ። የዛሬው ከሰዎች አውደ መረጥኳቸው የአውደሰብ ፕሮግራም እንግዳ መገኛም እዚህ ነው። ለበርካታ ዓመታት በመምህርነት ሙያ አገልግለዋል። ቀደም ሲል በአርባ ምንጭ ዩኒቨርሲቲ፣ አሁን ደግሞ በአዲስ አበባ ዩኒቨርሲቲ በማስተማር ላይ ናቸው። ዶክተር ሀብቴ ጀቢሳ።
ሰላም ዶክተር፣ እንዴት አለው? ሰላም ነዎት ወይ? ደህና ነዎት? እንዴት አለው?
ዶክተር ሀብቴ በተለይ የመቀንጨር ጉዳይ እረፍት ይነሳቸዋል። የቀነጨረ አካልና አእምሮ መዘዙ ብዙ ነው ባይ ናቸው። ይህንም ችግር ለመፍታት ጥልቅ ምርምር እያደረጉ ነው። በተለይ በድህነትና ቀንጨራነት ተያያዥነት ዙሪያም በሚያጠነጥነው እሳቢያቸው ይታወቃሉ። ዶክተር ሀብቴ ጀቢሳ።
ብዙ ጊዜ ድህነትና ቀንጨራነት በደንብ ሲያያዙና ሲያገናኙት በምርምሮች ውስጥ እንደው ሲያዛምዱት ይስተዋላል። እና ድህነትና ቀንጨራነት ምንና ምን ናቸው?
ቀንጨራነትና ድህነት እኔ እንደማስበው የአንድ ሳንቲም ሁለት ገጽታዎች ናቸው። ድህነት ቀንጨራን ያመጣል፣ ቀንጨራነት ደግሞ ድህነትን ያመጣል። ሁለቱ የድህነት ዑደት የሚባለው ይፈጥራል። የድህነት ዑደት ማለት አንድ ሰው በድህነት ውስጥ እንዲኖር የሚያስገድደው አዙሪት፣ የድህነት አዙሪት ሊኖር ይችላል እና ከዛ ውስጥ ለመውጣት በጣም ከፍተኛ ችግር ያመጣል። መውጣት ከዘር ወደ ሰነድ ቀንጨራነትን ወይንም ደግሞ ቀንጨራነትና ተያያዥ የሆኑ የህፃናት የምግብ ችግርን በፈረንጆቹ አቆጣጠር በ2030 ከኢትዮጵያ እናጠፋለን በሚል መሪ ላይ የተመሰረተ ነው። የሰቆጣ declaration ከመደረጉ በፊት ምንም አይነት ግንዛቤ እንደዚህ የተጻፈ በውጭ ድርጅቶች እና በተመራማሪዎች የተጻፈ ጥራዝ አንዳንድ እዛም እዚህም የተጻፉ ናቸው እንጂ የተባበረ አንድም አይነት ወጥ የሆነ ስራ አልነበረም ማለት ነው። እኔ ራሴ ይሄንን ነገር በቅርብ ጊዜ ነው በጥልቀት ማጥናት የጀመርኩና አጥፊነቱን ነው የተረዳሁት። አጥፊነቱ ምን ያህል አጥፊ እንደሆነ የዕለት ተዕለት ኑሮ፣ የህብረተሰቡን የዕለት ተዕለት ኑሮ እንዴት አድርጎ ተጽዕኖ እንደሚያደርስ በቅርብ ጊዜ ነው እኔ ራሴ የተረዳሁት ማለት ነው። እንደ ሀገር ግን መረዳት በሚገባን መጠን አልተረዳንም።
በተለይ እንግዲህ መጽሐፎች ላይ እንደገለጹት ከሆነ በኢትዮጵያ በተለይ ከ1992 በኋላ ያለው ወደ 67% አካባቢ የሚሆነው ትውልድ እየቀነጨረ ነው ይላል እና ይህ ትውልድ ደግሞ አሁን ላይ ስራ ላይ ነው የሚገኘውና መቀንጨር በተለይ አእምሮንም ስሜትንም ብስለት የሚያሳጣ ከመሆኑ አንጻር ታዲያ ምንድን ነው መፍትሄው? ምንድን ነው የሚሻለው?
ቀንጨራነት እንግዲህ በዓለም ዙሪያ ከ1990ዎቹ እየቀነሰ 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 መጥቶ ከሰሃራ በታች ባሉትና በደቡብ እስያ ሀገሮች ግን እየጨመረ ነው፣ እየጨመረ መጣ። ይሄ ምንድነው? ከድህነት ጋር ነው የሚሄደው። ቀንጨራነት ባለበት አካባቢ ድህነት አለ። ድህነት ባለበት አካባቢ ቀንጨራነት አለ። ለምሳሌ ያክል 90% ቀንጨራነትን ለዓለም የሚያበረክቱት 33 ሀገሮች ብቻ ናቸው። ከነዚህ ውስጥ ኢትዮጵያ አንዷ ነች። 67% አንዳንድ ቦታ ላይ ቁጥሩ በጣም አስደንጋጭ ሆኗል። በዛ በ1990 ግን ቀንሷል። ከዛ በኋላ ወደ 38 እስከ 40 ደረጃ ነው የወረደው። በጣም ወርዷል። ኢትዮጵያ ቀንሳለች።
ነገር ግን በዚህ ሁሉ በየ5 ዓመቱ 8% ነው ኢትዮጵያ የምትቀንሰው፣ የቀነሰች የመጣችው። የሚገባትን ያክል አልቀነሰችም። ቀንሳለች፣ ግን የሚገባትን ያክል አልቀነሰችም። እና ምንድን ነው ይሄ ብዙ ዘርፈ ብዙ ነገሮች ቀንጨራነትን ለማጥፋት ምን መደረግ አለበት የሚለው ትልቁ ጥያቄ ድህነትን ማጥፋት ነው።
ዶክተር ሀብቴ ከአስመራ ዩኒቨርሲቲ በባዮሎጂ የመጀመሪያ ዲግሪያቸውን አግኝተዋል። በወቅቱ ከፍተኛ ውጤት በማስመዝገባቸው በአርባ ምንጭ ውሃ ቴክኖሎጂ ኢንስቲትዩት በመምህርነት ተመድበዋል። ከዚያን ጊዜ ጀምሮ ከትምህርት ዓለም አልራቁም። የሀገራት የችግር ቁልፍ መፍቻ ትምህርት መሆኑንም በተለያዩ ሀገራት ተዘዋውሮ አይተዋል። የትምህርት ስርዓት መውደቅ የሁሉም ውድቀቶች መንደርደሪያ ነው ብለውም በጽኑ ያምናሉ።
ትምህርት ከሌለ ህዝቦች አያነቡም። ማንበብ ከሌለ ህዝቦች አይለወጡም። ህዝቦች አይለወጡም። ያልተማረ 51% ኢትዮጵያውያን ማንበብና መጻፍ አይችሉም። እንዴት ነው ያልተማረ ትውልድ ይዘህ ጎትተህ ወደ ብልጽግና የምታስገባው? በጣም ከባድ ነው። ኢትዮጵያ ለምሳሌ፣ አሜሪካ ለምሳሌ 4.2% ያልተማረ ህዝብ አላት። ያ ህዝብ በየዓመቱ ይሄ ያልተማረው 2.2 ትሪሊዮን ዶላር ያስከፍላል። ኢትዮጵያን ስንት ያስከፍላት? ይህ 51% ቢጠና ማለት ነው። 51% ያልተማረ መጽሐፍ ማንበብ የሚችል፣ የተማረው ህብረተሰብ ደግሞ የተማረው ትምህርት ቤት የተማረው እዛው ጥሎት ነው።
ያተኮረበት የትምህርት ፖሊሲያችንን ነው። ደግሞ የትምህርት ፖሊሲያችን ያው አንተም እንደምታውቀው አገር በቀል መሰረት የለውም። ትምህርት ችግር ሊፈታ የሚችለው፣ ትምህርት ጠቃሚ ሊሆን የሚችለው፣ እውቀት ጠቃሚ ሊሆን የሚችለው ችግር መሰረት አድርጎ ለችግር መፍቻ ሆኖ ሲነሳ ነው። የኛ ግን ከውጭ እንዳለ import ተደርጎ የመጣ የትምህርት ስለነበር ካጀማመሩ ማለት ከመሰረቱም ጀምሮ አሁን እስካለውም ድረስና እሱ ላይ ነው ደግሞ በጣም እሱ አትኩሮ የሰራበትና መቀየር አለበት ማለት፣ ምክንያቱም ትምህርትን ሲያነሳ እዛ ውስጥ የማያነሳው ምንም ነገር የለም።
My name is Habte Jabesa Dabala. I have been teaching at Addis Ababa University for the last 19 years or so, and my field is pretty much linked to limnology, which is microalgae.
ሊያስተምሩ የመጡትን ነገር ተማሪዎች catch እንዲያደርጉ፣ እንዲይዙ የሚጥሩ አይነት መምህር ናቸው። Easily ም መስጠት ይችላሉ። ማስተማር፣ ይሄ ማስተማር ማለት በራሱ ምንድነው? የምታውቀውን ነገር ማሳወቅ ማለት ነው እና የሚያውቁትን የያዙትን በደንብ catch ያደርጉትን ልጆቹ ደግሞ ተማሪዎቹ በደንብ እስኪይዙ ድረስ ማስረዳት የሚወዱ፣ የሚያስረዱና በደንቡ የሚከታተሉ መምህር ናቸው።
ዩኒቨርሲቲም ላይ PhD ያቸውን እንትን የሚሉትን ያማክራል፣ ያስተምራል። እንደው
አሁን ላይ እየሰሩ ያሉት ስራ አለ። እንግዲህ ይሄ ቀንጨራነትን ማጥፋትን በተመለከተ አንድ ፕሮጀክት ጀምረዋል እና የፕሮጀክቱ ምንነትና ምን ደረጃ ላይ እንደደረሰም እንዲሁ እንደው ቢነግሩኝ ብዬ ነው። እና ምንድን ነው ፕሮጀክቱ በራሱ ግልጽ ቢያደርጉልኝ፣ ከዛ ደግሞ ምን ደረጃ ላይ ደርሷል አሁን?
ስፓይሩሊና በሐይቅ ውስጥ የምትገኝ፣ በማይክሮስኮፕ ብቻ ወይም በአጉሊ መነጽር በማይክሮስኮፕ ብቻ የምትታይ አረንጓዴ እጽ ነች። አረንጓዴ እጽ ነች እና ሁሉንም የምግብ አይነት በሚባል መልኩ አጭቃ በአንድ ሴል ውስጥ የያዘች፣ ሁሉንም በሚባል መልኩ ፕሮቲን አላት፣ ካርቦሃይድሬት አላት፣ fat አላት፣ ቫይታሚን አላት፣ ሚነራል አላት። ይህ ደግሞ አምስቱ የሰው ልጅ የሚያስፈልገው ምግብ ነው። ይሄ እቺ ምንድን ነው እንግዲህ ህዝቦች ይህንን የዓለም ህዝቦች የሰለጠኑት እነ አሜሪካ፣ አውሮፓ የሰለጠኑ ሀገሮች እነ ጃፓን ይህንን ቀድሞ በማወቃቸው በሰፊው አምርቶ ለህዝባቸው ገበያ ላይ አውለዋል። ህዝቡም ይህንን ነገር እንደ ተጨማሪ ምግብ በእንክብል መልክ ከምግብ ጋር በመጨመር በዱቄት መልክ ለምሳሌ ከፓስታ፣ ከሰላጣ፣ ከጭማቂ፣ ከ cookies፣ ከቸኮሌት፣ ከተለያዩ ነገሮች ጋር በመጨመር እየበላና እየተጠቀመ ነው ያለው። ከዚህ ባሻገር ስፓይሩሊና በሽታን የመቋቋም ኃይል በከፍተኛ ደረጃ ትገነባለች።
ፕሮጀክት አላቸው። ያ ፕሮጀክት micro algae culture ነው። ያቺ micro algae Spirulina fusiformis ትባላለች። በኢትዮጵያ እንዲሁም በ East Africa በተለያዩ ቦታዎች salt lake በምንላቸው ቦታዎች የምትገኝ micro algae ናት።
በጣም ፕሮቲን ያለው፣ ለምግብ በጣም ጠቃሚ የሆነ፣ ለ pharmaceutical እንደዚህ ጠቃሚ ነገር ያላትና ብዙ ጥቅም ያለው micro algae ነው እሳቸው በ laboratory culture አድርገው አሁን ለኢንዱስትሪ ሊያበቁ እየሰሩ ያሉት ማለት ነው።
ዝግጅት ነች እቺ ማለት ዝግጅት ነች። ሰርተን እናሳለን። የተወሰኑ ኪሎግራሞች 20 30 ኪሎ ግራም እናሳለን። መስራት እንደሚቻል እናሳለን። በቅርቡ እናሳያቸዋለን። ላቦራቶሪ ውስጥ ወደ 100 ሊትር already ሰርተን አድርቀንም በልተንም ለሰዎች አሳይተናል። Micro algae እንደሚበላ፣ spirulina እንደሚበላ። ስለዚህ ምንድነው እቺ የሰርቶ ማሳያ መንደርደሪያ ቦርድ ነች ማለት ነው። እየበላ ይራባል። ለምንድን ነው የምራበው? በውስጡ እህሉ ምንድን የለው? ማዕድናት የለው። ማዕድናት የሉትም። ስለሌሉት ህዝቡ እየበላ ይራባል። እዚህ በዚህ መጽሐፍ ውስጥ እየበሉ መራብ የሚባል በሀገራችን ሳይንቲስቶች የተጠና በማላዊና በኢትዮጵያ ይሄ ነገር ተረጋግጧል። እየበሉ መራብ። ስለዚህ ምንድን ነው spirulina ለወደፊቱ ጥቅሟ? ጥቅሟ ቀንጨራነትን ከ2 ዓመት ወይም 1000 ቀናት ከተረገዘበት ከተጸነሰበት ቀን ጀምሮ ህፃኑ ወይም ሴት እናትየዋ በምግብ እጥረት ምክንያት የጤና ችግር እንዳይደርስባት ተጨማሪ ምግብ አድርጎ ምግቡን አዳብሮ ለመስጠት ያመቻል።
እየበሉ መራብ የሚልም አንዳንድ እንትን አለና የምንበላው ነገር እንበላለን፣ አፋችን ላይ እስከጣፈጠን ድረስ፣ ሆዳችንን እስከያዘን ድረስ፣ ጠገብን እስከምንል ድረስ፣ ግን ለሰውነታችን ጠቃሚ የሆነ ነገር ማግኘት አለብን የሚል አቋምም አላቸው።
በተለይ በማደግ ላይ ያሉ ሀገሮች ሊጠቀሙባት ይገባል ብሎ ምክረ ሀሳብ ከሰጡ ቆዩ፣ ብዙ ዘመናት ቆዩ። እኛ ግን በተለያዩ ችግሮች ምክንያት እስከ ዛሬ ድረስ አልተጠቀምንም። ደግሞ በኢትዮጵያ ስምጥ ሸለቆ ውስጥ አገር በቀል ነች። በሐይቆቻችን ውስጥ ነው የምትገኘው እና ትልቁ ቆንጆ ዘር ያለው በኢትዮጵያ ውስጥ ነው። ቆንጆ የስፓሩሊና ዘር ያለው በኢትዮጵያ ውስጥ ነው።
እቺን micro algae produce የሚያደርጉ፣ ለ production የሚያበቃ ብቃት ያላቸው lake ኦች አሉን ወይም ሀይቆች አሉን እና እሱን ብንጠቀመው ገብቷል፣ ለራሳችን ጋር ያለው ነገር ኤክስፖርት ማድረግ እንችላለን፣ ለራሳችን መጠቀም እንችላለን እና ከምግብነት ባለፈ even እንጀራ ራሱ አድርገን መጠቀም እንችላለን።
ለእርሻ የማይሆኑ፣ ለግጦሽ የማይሆኑ ደረቅ መሬቶችን፣ ምንም አይነት ለእርሻ የማይሆኑ ጨዋማ መሬቶችን ወደዚህ በእሷ በመሸፈን ገንዳ ሰርተን አምርተን ለሕዝባችን ማቅረብ እንችላለን። በዚህ በአካልና በአእምሮ የዳበረ ትውልድ መገንባት።